የኢትዮ ኤርትራ ጦርነት ባድመን የሸጣት ማን ነው?
የኤርትራ ሪፈረንደም። የኤርትራ የነጻነት ጥያቄ የተቀሰቀሰው በንጉሱ ዘመን ቢሆንም ነፃ አውጪ ኃይሎች ራሳቸውን በትጥቅ አደራጅተው ሙሉ በሙሉ ወደ ጦርነት የገቡት በደርግ ዘመን ነበር። ለ17 ዓመት በተደረገው የእርስ በርስ ጦርነት ብዙ ሺዎች አልቀዋል። ብዙ ሺዎች ለአካል ጉዳት ተዳርገዋል። ብዙ ሺዎች ተሰደዋል። በመጨረሻ ደርግ ወድቆ ኢህአዴግ ስልጣን ሲይዝ ኤርትራም ራሷን የቻለች ሀገር ሆነች። ለመሆኑ ሪፈረንደሙ እንዴት ተካሄደ? በወቅቱ ኤርትራ ውስጥ የነበሩት ዶክተር ነጋሶ ሪፈረንደሙ በምን መልኩ እንደተካሄደ፣ የህዝቡ ስሜት እንዴት እንደነበረና ሌሎች በወቅቱ የታዘቧቸውን ሁኔታዎች እንዲነግሩኝ ስጠይቃቸው የችግሩን ምንጭ ከስር መሰረቱ እንመርምረው በሚል ወደ ኋላ ተጉዘው ስለ ኤርትራ የነጻነት ታሪክ አንጀት የሚያርስ ማብራሪያ ሰጡኝ። የኤርትራ ነጻ አውጪ ኃይሎች ዓላማቸውን ለማሳካት ከህወሓት ጋር መተባበር እንደነበረባቸው የገለጹልኝ ዶክተር ነጋሶ ሻዕቢያና ህወሓት ከትግል ሜዳ እስከ ስልጣን የነበራቸው ቁርኝት ምን መልክ እንደነበረውም ነግረውኛል ይለናል ዳንኤል ተፈራ ዳንዲ የነጋሶ መንገድ በሚለው መጽሐፍ ላይ። ዶክተር ነጋሶ ማብራሪያውን ሲጀምሩ ኤርትራን መጀመሪያ ጣሊያኖች ለ60 ዓመት፣ እንግሊዞች ደግሞ ለ10 ዓመት ካስተዳደሯት በኋላ ነጻ ትውጣ ወይስ በታሪክ፣ በቋንቋ፣ በሃይማኖትና በባህል እንዲሁም በማህበራዊና ኢኮኖሚያዊ ጉዳዮች ከምትቆራኘው ከኢትዮጵያ ጋር ተመልሳ በፌዴሬሽን ትዋሃድ የሚለው ጥያቄ በተባበሩት መንግስታት ለውሳኔ ቀረበ። ቀዳማዊ ኃይለሥላሴም የኢትዮጵያ ሙሉ አካል እንድትሆን ለማድረግ ባደረጉት ያላሳለሰ ጥረት ኤርትራ መጀመሪያ በፌዴሬሽን እንድትቆይ ተወሰነ። ብዙም ሳይቆይ የኤርትራ ፓርላማ ከኢትዮጵያ ጋር መዋሃድ እንፈልጋለን የሚል አቋም በመያዙ ኤርትራ 14ተኛ የኢትዮጵያ ጠቅላይ ግዛት ሆነች። ይህን ውሳኔ ተከትሎ በኤርትራ ሁለት ኃይሎች ተፈጠሩ፣ የአንድነት ኃይሎችና የነጻነት ኃይሎች። ፌዴሬሽኑ በመቋቋም ሂደት ላይ እያለና ከዛ በኋላ እነዚህ የነጻነት ኃይሎች የትጥቅ ትግል ጀመሩ። የንጉሱ መንግስትም ጦርነት ከፈተባቸውና ችግሩ እየተባባሰ መጣ። እኔ ወደ ዩኒቨርሲቲ በምገባበትና በተማሪዎች እንቅስቃሴ መሳተፍ በጀመርኩበት ወቅት የኢትዮጵያ ተማሪዎች ንቅናቄ ለኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መፍትሄዎች ሐሳብ ማቅረብ ጀምሮ ነበር። የኤርትራንም ጥያቄ ነጥሎ ማየት አልመረጠም። የኢትዮጵያ ችግሮች አካል አድርጎ ማቅረብ ያስፈልጋል የሚል አመለካከት ነበር። አንዱ የኢትዮጵያ ችግር ደግሞ የብሔር ጥያቄ አለመፈታት ነው። ስለሆነም ለብሔር ጥያቄ መልስ የመስጠት ጉዳይ አንድ ትልቅ ነጥብ ነበር። የኤርትራም ጥያቄ የዚሁ አካል ነው። የኢትዮጵያ ተማሪዎች እንቅስቃሴ የብሔር ጥያቄን የሚመልሰው የብሔሮች የራስን ዕድል በራስ የመወሰንና የሕዝቦች የራስ አስተዳደርን የመፍጠር፣ ቋንቋና ባህል የመጠቀም፣ በአጠቃላይ የመብት መከበር በሚል መንፈስ ነበር። ከዛ የደርግ መንግስት መጣና ይህን የብሔር ጥያቄ ከመፍታት ይልቅ እናት ሀገር ኢትዮጵያ ወይም ሞት፣ ኢትዮጵያ ትቅደም በሚል ፍልስፍና የኢትዮጵያ አክራሪ ብሔርተኝነት አመለካከትን በመያዝ ይብስ ጦርነቱን አፋፋመው። እነ ጄኔራል አማን አንዶም የጀመሩትን የሰላም እንቅስቃሴ በአጭሩ ቀጭቶ የጦርነት መንገድን መረጠ። ይህኔ የኤርትራ ኃይሎችም የትጥቅ ትግላቸውን አፋፋሙት። ከዚህ ጎን ለጎን የደርግን ስልጣን ላይ መቀመጥና በስልጣን መቆየት የሚቃወሙ ኢህአፓን የመሳሰሉ ህብረ ብሔር ኃይሎችም ሆኑ ብሔር ተኮር ተቃዋሚ የፖለቲካ ድርጅቶች ተፈጥረው ለትጥቅ ትግል ጠመንጃቸውን አነሱ። ከነዚህ ውስጥ አንዱ ህወሓት ነው። ኢህአፓም ከኤርትራ ኃይሎች ጋር ተባብሮ በአሲምባ በኩል ደርግን መውጋት ተያያዘው። እኔ እንደገባኝ የኤርትራ ኃይሎች እነዚህን የኢትዮጵያ የፖለቲካ ተቃዋሚ ኃይሎች እጃቸውን ዘርግተው የተቀበሏቸውና ያስታጠቋቸው የደርግ መንግስት መወገድ አለበት፣ የብሔር ጥያቄ ኤርትራን ጨምሮ መፍትሄ ማግኘት አለበት የሚለው አቋማቸው ለእንቅስቃሴያቸው በእጅጉ እንደሚረዳቸው በመገንዘባቸው ነው። በተለይ ከህወሓት ጋር ሲተባበሩ ከኤርትራ ጋር የምትዋሰነው ትግራይ ስለሆነች እነዚህ የኤርትራ ኃይሎች በኢትዮጵያ ውስጥ ተጽዕኖ ለማሳደር በትግራይ በኩል እንዳሻቸው ለመንቀሳቀስ በማሰብ ነው። በተጨማሪም ህወሓት የኤርትራ የብሔር ጥያቄ የቅኝ ግዛት ጥያቄ ነው፣ የቅኝ ግዛት ጥያቄ ደግሞ የሚፈታው ነፃ በመውጣት ነው የሚል ከኢህአፓ የተለየ አቋም በመያዙ ሻዕቢያ የበለጠ ድጋፉን እየሰጠው መጣ። በሂደት ደግሞ በጥንካሬ ህወሓት የተሻለ መሆኑን የኤርትራ ኃይሎች ሲገነዘቡ ድጋፋቸውን ለኢህአፓ ከመስጠት ይልቅ ለህወሓት ብቻ ያደርጉ ጀመር። ቀስ በቀስም ከኢህአፓ ጋር የነበራቸው ግንኙነት ቆመ። ሻዕቢያ ከሌሎች ድርጅቶች በተለይ ከምዕራብ ሶማሌ ነፃ አውጪ ድርጅትና ኦነግ ጋር የነበረው ግንኙነት እስከዚህም አልነበረም። ህወሓትም በበኩሉ ህብረ ብሔራዊ የሆነውን ኢህአፓን በትግራይ ሊያየው ባለመፈለጉ ከአካባቢው አስወጣው። ሌላው ግንኙነታቸውን ያጠናከረላቸው ጉዳይ ሁለቱም የግራ ዘመም ርዕዮተ ዓለም ተከታይ በመሆናቸው ነው። ህወሓት የአልባንያን አይነት ኮሚኒዝም በመከተል በዛን ጊዜ የነበረውን ሶቪየት ህብረት social imperialist በማለት ሲያወግዘው፣ ሻዕቢያ የበለጠ ወደ ማኦ አዲሱ ዲሞክራሲያዊ አብዮት ርዕዮት ያዘነበለ ነበር። በእነዚህ ግራ ዘመም የፖለቲካ ድርጅቶች አንዳንድ የውስጥ ልዩነት ካልሆነ በስተቀር ሁለቱም አንድ አይነት ርዕዮት ስለሚከተሉ እርስ በእርስ ጠንካራ መደጋገፍ ነበራቸው። ህወሓትና ሻዕቢያ በስልጠና፣ የጋራ ጦርነት በማካሄድና በጦርነት ጊዜ የተማረኩ መሳሪያዎችን በመከፋፈል ሳይቀር ይተባበሩ ነበር። ሻዕቢያ በኢትዮጵያ ውስጥ ተጽዕኖ የማሳረፍ ውጥኑን ለማሳካት ሲል ህወሓትም ሆነ የኦሮሞ ድርጅቶች ተባብረው ደርግን እንዲጥሉ ቢፈልግም የእሱ አይነት የነጻነት ጥያቄ እንዲያነሱ ግን አይሻም ነበር። ምክንያቱም ደርግ ወድቆ ኤርትራ ነጻ ብትወጣም በኢኮኖሚ ጥገኛ መሆኗ ስለማይቀር ሻዕቢያ ከኢትዮጵያ ጥሬ ዕቃና ገበያ ለማግኘት የእሱን የበላይነት በሚያረጋግጥበት መልኩ የሀገሪቷ ለመከፋፈል ስለሚጠቅመው ነው። በሌላ በኩል ሻዕቢያ በኢትዮጵያም ሆነ በአፍሪካ ቀንድ አልፎ ተርፎም እስከ ሩዋንዳ፣ ቡሩንዲና ኮንጎ ድረስ ተጽዕኖ ማሳደርና የኢኮኖሚ የበላይነት መቀዳጀት ያልም ነበረ። ህወሓትም ቢሆን በኢትዮጵያ ውስጥ የበላይነትን የማረጋገጥ ፍላጎት ነበረው። እሱን የሚቀናቀኑ ሌሎች ኃይሎች እንዳይኖሩ እንዲሁም ኤርትራ በኢትዮጵያ ውስጥ የምትሻውን የበላይነት ይቃወም ነበር። እንደ ሻዕቢያ ሁሉ ህወሓትም በአፍሪካ ቀንድ የበላይነትን ለመቀዳጀት ይሻ ነበር። ከዚህ አንጻር የሻዕቢያና የህወሓት ግንኙነት በወዳጅነትና የበላይነት በማግኘት ፉክክር ላይ የተመሰረተ ነበር። በኦሮምኛ አንድ ምሳሌ አለ። በተከታታይ የተወለዱ ታናሽና ታላቅ ወንድማማቾች በጣም ይዋደዳሉ፣ በጣምም ይጣላሉ። በሻዕቢያና በህወሓት መካከል የዚህ አይነት ሁኔታ ይታይ ነበር። የደርግ መውደቂያ በተቃረበበት ሰዓት አሜሪካና እንግሊዝ ሚያዝያ ወር 1983 ዓ.ም መጨረሻ ላይ የደርግ ወኪልን ሻዕቢያንና ህወሓትን ለኮንፈረንስ ጠርተው ነበር። በዚያ ኮንፈረንስ ላይ ሶስቱ ብቻ ሲደራደሩ ኦነግ፣ ሌንጮና ገለሳ በታዛቢነት ነበር የተገኘው እንጂ በድርድሩ ተሳታፊ አልነበረም። ኢህአፓና መኢሶን ጭራሽ ዝር እንዲሉም አልተደረገም። በዚያ የለንደን ድርድር ላይ ለመሳተፍ በአካባቢው የሚያንዣብቡ ሌሎች ብዙ ኃይሎችና ግለሰቦችም ነበሩ። ከነዚህ መካከል ፕሮፌሰር መስፍን አንዱ ናቸው የሚል ወሬ ይናፈስ ነበር። በዛ ኮንፈረንስ ሻዕቢያ ሁሉንም የኤርትራ ግዛት በቁጥጥር ስር አስገብቶ ነፃ የምትሆንበትን ሁኔታ አመቻችቶ ስለነበር የህዝቡ ውሳኔ አይደለም በኃይል ነው የሚል ጥያቄ ሊነሳ እንደሚችልና የኤርትራ ጥያቄ በህዝብ ውሳኔ እንዲፈታ በኢትዮጵያም ኤርትራን ጨምሮ አንድነቷ የተጠበቀ ዲሞክራሲያዊት ኢትዮጵያ እንድትመሰረትና ቻርተር እንዲቋቋም ያንን ቻርተር ለማጽደቅና የሽግግር ሂደቱን ለማስጀመር ሁሉንም የተቃዋሚ ፖለቲካ ድርጅቶች የሚያሳትፍ ኮንፈረንስ በሐምሌ ወር እንዲካሄድ ተስማሙ። በሌላ በኩል ደግሞ ህወሓት ኢህአዴግን ፈጥሮ በሰሜን በኩል ዘመቻውን እያካሄደ እነ ዘመቻ ቴዎድሮስ፣ ዘመቻ ዋለልኝ፣ ዘመቻ ዱላ ቤልሱማ ወልቂጡማ እየገፋ መጣ።
አሜሪካኖች የደርግ መንግስት እያበቃለት እንደሆነ አውቀውት ነበር። ምክንያቱም በተለያዩ አቅጣጫዎች በአምቦ፣ በፍቼ፣ በደብረ ብርሃን፣ በደብረ ዘይት፣ በሰበታና ሆለታ በኩል የኢህአዴግ ሰራዊት አዲስ አበባን ከቦ ነበርና። በወቅቱ ከኢህአዴግ ጎን በከባድ መሳሪያ አጠቃቀም የተካኑ ኤርትራውያን ስለነበሩ በወታደራዊ ኃይል አይለው አዲስ አበባን ሊቆጣጠሩ ችለዋል። ኢህአዴግ አዲስ አበባን የተቆጣጠረ ጊዜ መለስ ለንደን ሆኖ ምን እንደተሰማው የነገረኝን አስታውሳለሁ። አሜሪካኖች ኢህአዴግ አዲስ አበባን ተቆጣጠረ ሲሉን ከደስታዬ ብዛት አለቀስኩ ነበር ያለኝ። ከለንደን ኮንፈረንስ በኋላ ኢህአዴግ ከሌሎች የኢትዮጵያ ኃይሎች ጋር በተለይ ጠንካራ ከነበረው ኦነግ ጋር የሽግግር መንግስት ከመቋቋሙ በፊት አብሮ ለመስራት ወስኖ እንደነበረ ይናገራል። ኢሳያስ፣ መለስና ሌንጮ ከለንደን ኮንፈረንስ በኋላ ናቅፋ ተገናኝተው ለሰላሙ ኮንፈረንስ ከሚያደርጉት ዝግጅት ውስጥ የሽግግር መንግስቱን ቻርተር ማርቀቅ አንዱ ተግባራቸው አድርገውት ነበር። ይህን አንድ ቀን ሌንጮና መለስ ይፋ ያደርጉታል ብዬ ተስፋ አድርጋለሁ። ያን ጊዜ አልነበርኩም። ነሐሴ መጨረሻ ላይ ነው የተመለስኩት። የሰላም ኮንፈረንሱ በሐምሌ ወር ሲካሄድ ኢሳያስ በታዛቢነት እንጂ በተደራዳሪነት አልተሳተፈም። ከኤርትራ ነጻነት ጋር በተያያዘ በአጭር ጊዜ ውስጥ ሪፈረንደም እንዲካሄድ ሁኔታው በሽግግሩ መንግስት እንዲመቻች ለማስወሰንና ከሽግግር መንግስቱ ጋር መልካም ግንኙነት ለመፍጠር ሲል ብቻ ነው የተሳተፈው። በነገራችን ላይ እስከ ኢትዮ ኤርትራ ጦርነት ጊዜ በኤርትራ ጉዳይ ላይ ሲካሄዱ በነበሩት ውይይቶች ላይ አልተሳተፍኩም። በሌላም በኩል በሻዕቢያና ህወሓት ኢህአዴግ በኩል ስለነበሩ ግንኙነቶችና ውይይቶች አላውቅም። እኔም ማስታውሰው በሰላም ጉባኤው በተወሰነው መሰረት በተባበሩት መንግስታት አስተባባሪነት ሪፈረንደሙ እንደተካሄደና በኢትዮጵያ በኩል በታዛቢነት ተጋብዘን የፓርላማው ቡድን መሪ ሆኜ ወደ ኤርትራ የሄድኩት እኔ መሆኔን ነው። ያኔ ማስታወቂያ ሚኒስቴር ነበርኩ። የእኛ ቡድን በደቡብ ኤርትራ እስከ ትግራይ ድንበር ተከፋፍለን የሪፈረንደሙን ሁኔታ ታዝበናል። እኔ እስከ ደቀ መሐሪ፣ ምጽዋና አስመራ አካባቢ እየተዘዋወርኩ ጉብኝት አድርጌያለሁ። በሰሜን ምስራቅ ደግሞ እስከ ሳሆ ሄጃለሁ። ሪፈረንደሙ ሰላማዊ ነበር። በየአካባቢው ህዝቡ በደስታ ወጥቶ ድምፁን በመስጠት ብቻ ሳይሆን ቡናና ፋንዲሻ፣ ዳቦና ጠላ እያዘጋጀ ትልቅ ድግስ አድርጎ ነበር። ህዝቡ እኛን ሲያይ እኛ ወንድማማቾች ነን፣ መቼም አንለያይም፣ ከኢትዮጵያ ህዝብ ጋር ምንም ጠላትነት የለንም እያለ ያቅፈን ነበር። ሪፈረንደሙ በሚካሄድበት ጊዜ ድምፅ መስጫው ባርነት ወይስ ነጻነት የሚል ነው ተብሎ የተወራው ትክክል አይደለም። የድምፅ መስጫው ነጻነት ትፈልጋለህ ወይስ አትፈልግም የሚል ምርጫ ነበር። በሪፈረንደሙ ጊዜ አስመራ ከተማ ውስጥ አንድ በጣም መጥፎ ነገር ታዝቤያለሁ። የጆቫ ዊትነስ ሃይማኖት ተከታዮች በሃይማኖታቸው ዓለማዊ መንግስትን አያውቁም። በዚህ የተነሳ እኛ ምድር ላይ መንግስት ስለሌለን በሪፈረንደሙ አንሳተፍም ብለው ድምፅ ሳይሰጡ ስለቀሩ በሻዕቢያ ጥቃት ደርሶባቸዋል። የሻዕቢያ የወጣቶች ሊግ በየአካባቢው እያሳደደ ይደበድባቸው ነበር። ከዚህ በተረፈ አጠቃላይ ህዝቡን በተመለከተ በአስተዳደር ቢለያዩም ከኢትዮጵያ እስከናካቴው ተለያይተን እንቀራለን የሚል ስሜት አላየሁባቸውም። ለኢትዮጵያ የሚገርም ፍቅር ነበራቸው። ጦርነቱ ይቆምልናል በሚል እጅግ ተደስተውም ነበር። በኤርትራ ቆይታችን እንደተረዳሁት ሻዕቢያ ሌሎች ተቃዋሚዎችን በሪፈረንደሙ ሂደት አላሳተፈም። ከእኛ ጋር ወደ ኤርትራ አብሮን የሄደ ሙሉጌታ የሚባል የድምፀ ወያኔ ጋዜጠኛ ማታ ማታ በድብቅ ከኤርትራ ተቃዋሚዎች ጋር ያገናኘን ስለነበር በሂደቱ አለመሳተፋቸውን የሰማሁት ከራሳቸው ነው። ለምሳሌ እነ ጀብሃ አልነበሩም። አንድም ተቃዋሚ ድርጅት ያልተሳተፈበትን ሪፈረንደም የመራው የኤርትራ ምርጫ ኮሚሽን ነበር። በውጤቱም ህዝቡ 99% መገንጠልን ደግፏል። ውጤቱን ይፋ ያደረጉት ከተለያዩ ሀገሮች የተላኩ ዓለም አቀፍ ታዛቢዎች ነበሩ። ውጤቱ ሲነገር አስተያየት እንድንሰጥ ጋብዘውን ነበር። እኔ እንደ ልዑክ መሪነቴ የኤርትራ ህዝብ የራሱን ውሳኔ እንዲወስን እንደምፈልግ፣ ምንም ይሁን ምን ውሳኔውንም እንደምንቀበል ገልጬ ይህንኑ ሪፖርት እንደምናደርግ ተናግሬ ነበር። በኋላም ለተወካዮች ምክር ቤት ሪፖርት አቅርበናል። የሪፈረንደሙን ውጤት እስከምንቀበልና ለኤርትራ ነጻነት እውቅና እንደምንሰጥ ነው በሽግግር መንግስቱ የተወሰነው። እዚህ ላይ ብዙ ሰዎች ይህንን አቋም በኦሮሞም ጉዳይ ላይ እንደማነሳው አይረዱልኝም። የኔ አቋም የብሔር ጥያቄ ቅኝ ግዛትም ይሁን የፊውዳል መስፋፋት ወይም የሰፈራ ወረራ መስፋፋት ያለበት በሰላማዊ መንገድ በህዝበ ውሳኔ ነው የሚል ነው። ለዚህ ነው ሪፈረንደሙን የደገፍኩት። ውጤቱንም መቀበል ግድ እንደነበረ ያኔም ሆነ አሁን አምንበታለሁ። ይህ አቋም የኤርትራ የመገንጠልና አንድ የመሆን ጉዳይ አይደለም፣ የ principle ጥያቄ ነው። ከሪፈረንደሙ በኋላ የባድመ ጦርነት እስከተቀሰቀሰበት 1990 ዓ.ም ድረስ ስለ ኤርትራ ጉዳይ ብዙም አላውቅም ነበር። የነጻነታቸው ቀን ሲከበር መለስ ኤርትራ ሄዶ በትግርኛ ንግግር ሲያደርግ እኔም ነበርኩ። እኔ መለስና ኢሳያስ slipper ጫማ አድርጎ ከተማ ውስጥ ዞረናል። በእውነት ትልቅ ነጻነት ነበር የተሰማኝ። ሱቅ እየገባን ማታ ማታ እየዞርን አንድ ሁለት ቦታ መጠጥ እየተጎነጨን ተዝናንተናል። ያረፍነው በራስ ካሳ ቤት ውስጥ ነበር። እነ በረከትም በበዓሉ ላይ ነበሩ። በረከት ከኤርትራም እንደሚወለድ ያወቅኩት ያን ጊዜ ነው። አንዳንዴ ዘመዶቼ ልጠይቅ እያለ ይሄድ ነበር። በእናቱ ይሁን በአባቱ ረሳሁት እንጂ ኤርትራዊ መሆኑን እሱም ነግሮኛል። የመለስን ግን አላውቅም። ከሻዕቢያ አመራር አብዛኞቹ ኢትዮጵያ ውስጥ ተምረው ያደጉ ናቸው። ከዩኒቨርሲቲ ጓደኞቼ ውስጥ ሀብቴ አብርሃን በሪፈረንደሙ ጊዜም ሆነ በነጻነቱ ቀን እዚያው አግኝቼው ነበር። እነ መለስና ተወልደ ከነ ኢሳያስ ጋር የጋለ ውይይት ሲያደርጉ ነበር። ነገር ግን በትግርኛ ስለነበር ምን እንደሚባባሉ አላወቅኩም። ከነጻነት ቀን በኋላ እስከ ጦርነቱ ድረስ አራት ጊዜ አስመራ ሄጃለሁ። እስከ ታህሳስ 1985 ዓ.ም ድረስ የአሜሪካ፣ የእንግሊዝ፣ የሆላንድ፣ የጀርመንና የስዊድን አምባሳደሮች በኢሳያስ አስተባባሪነት ኦነግንና ኢህአዴግን ለማደራደር በአስመራ በተካሄዱ ስብሰባዎች ላይ ለመካፈል ስዬ አብርሃ፣ ዳዊት ዮሐንስ፣ ተወልደና እኔ ሆነን ወደ አስመራ እንመላለስ ነበር። በወቅቱ ሻዕቢያ በተለይ በኦነግና በኢህአዴግ መካከል ድርድሮች እንዲካሄዱ አድርጓል። ውጤት አልተገኘም እንጂ። ኦነግ ከሽግግር መንግስቱ ከመውጣቱ በፊት ሰራዊቱን ወደ ካምፕ እንዲያስገባ እነዚህ ሀገሮችና ሻዕቢያ ትልቅ ቦታ ነበራቸው። በነገራችን ላይ ኦነግን በተመለከተ እንጂ ስለ ኢትዮ ኤርትራ ግንኙነት ውይይት አልነበረም። ሌላው በ1985 ዓ.ም ሻዕቢያ የኤርትራ ሕዝብ ነጻነት ግንባር የሚለውን ስሙን ህግደፍ ህዝባዊ ግንባር ለዲሞክራሲና ለፍትህ በሚል ሲለውጠው ፕሮግራሙን ለማሻሻል ናቅፋ ላይ ጉባኤ ሲያካሂድ እኔ፣ ዳዊት፣ አምባሳደር አውዓሎምና ተወልደ ሄደን በጉባኤው መክፈቻ ላይ ተገኝተን ነበር። በሄሊኮፕተር ሄደን በመኪና ነው የተመለስነው። በመኪና ስንመለስ ያየሁት አንድ ሸለቆ አለ። የሚያስደነግጥ ነበር። ሁለቱን ዳገቶች የምትለያይ አንድ ጠባብ ቦታ አለች። በዚያ ቦታ ብዙ ሺህ ታንኮች ሸለቆ ውስጥ አይቻለሁ። ምን ያህል አሰቃቂ ጦርነት እንደተካሄደና ምን ያህል ሰው እንዳለቀ ለመገመት አያዳግትም። አንድ ሌላ ትልቅ ዋሻ ውስጥ ደግሞ በሲሚንቶ ተሰርቶ ዘመናዊ ቤት የሚመስል ፋብሪካ፣ ሆስፒታል፣ ትምህርት ቤት ወዘተ አለ። ያ ዋሻ ሻዕቢያ በጦርነት ጊዜ እንዴት ተደራጅቶ እንደነበረ ማሳያ ነው። እዛ የነበረውን ኃይሉን ነው አስመራ ላይ ያሰማራው። ገና ደርግ ሳይወድቅ ነፃ አካባቢዎች ነበሩ። በጣም ሰፊ ወታደራዊ ማሰልጠኛ ተቋምም አይተናል። ሳዋ ይባላል። ከናቅፋ ወርደን ወደ ከረን ስንመጣ ደግሞ ባርካ የሚባል እልም ያለ በረሃ አለ። በመስኖ ለምቶ ነበር። ከከረን አስመራ ስንመጣ ሽቅብ ገደላ ገደሉ ዘመናዊ መንገድ የተሰራለት ቢሆንም የሚያስፈራ ነበር። በአስመራ አካባቢ የመኖሪያ ቤቶችና ሕንፃዎች ግንባታ እየተካሄደ ነበር። ኢንዱስትሪዎች እየተገነቡ ነበር። አስመራና ምጽዋ መካከል ሳሆ የሚባሉ በትግራይ ኢሮብ የሚሏቸው የኩሽቲክ ቋንቋ ተናጋሪዎች አሉ። ቋንቋቸውና ዘፈናቸው ከኦሮምኛ ጋር ይመሳሰላል። ምጽዋ የተደራጀች ወደብ ናት።
ከዚያ ወደ ዳህላክ ደሴት ሄደናል። ኦና የሆነ የ military camp አለ። እዚያ ምንም ሰው አይታይም። ሻዕቢያን በተመለከተ ከሰማሁት ውስጥ ያስገረመኝ በአንድ በኩል ከአረብ ሀገሮች ጋር ጥብቅ ወዳጅነት መስርቶ፣ በሌላ በኩል ግን አሜሪካና እስራኤሎች submarine የባህር ውስጥ የኒውክሌር ጣቢያ ነበራቸው መባሉ ነው። በተረፈ እስከ ባድመ ጦርነት በህወሓት ወይም ኢህአዴግና በሻዕቢያ መካከል ጥሩ ወዳጅነት እንደነበረ ነው የማስታውሰው። የኢትዮ ኤርትራ ጦርነት። ኤርትራ ነፃነቷን ካወጀች በኋላ በተንኳሽነት በጀመረችው ጦርነት ብዙ ሺህ ዜጎች ከሁለቱም ወገን አለቁ። በኢህአዴግና በኤርትራ መንግስት ወይም ሻዕቢያ መካከል የነበረው እንደ ብረት የጠነከረ የሚመስል ወዳጅነት እንዴትና ለምን ፈረሰ? ዶክተር ነጋሶ የሚያውቁትን ሁሉ ይነግሩናል ይለናል ዳንኤል ተፈራ ዳንዲ የነጋሶ መንገድ በሚለው መጽሐፍ ላይ። በሻዕቢያና ኢህአዴግ መካከል የነበረውን ግንኙነት በዝርዝር አላውቀውም። ላይ ላዩን የኢትዮ ኤርትራን ግንኙነት የሚከታተል የካቢኔ ቡድን የነበረ ይመስለኛል። የአሰብን ጉዳይ፣ የአሰብን የነዳጅ ማጣሪያ፣ የብር ኖት አጠቃቀምን፣ ኤርትራ ነፃ ሀገር ብትሆንም የኢትዮጵያን ብር እንደምትጠቀም፣ ኢትዮጵያም አሰብን በነፃ መጠቀም እንደምትችል፣ የአሰብ ነዳጅ ማጣሪያን ባለቤትነቱን ኤርትራ ወስዳ ኢትዮጵያ በውጭ ምንዛሬ ሳይሆን ብር እየከፈለች መጠቀም እንደምትችል፣ የንግድ ግንኙነትን ፍትሐዊ በሆነ መንገድ መካሄድ እንዳለበት፣ ኢትዮጵያ ውስጥ የሚኖሩ ኤርትራውያን እንዲሁም ኤርትራ ውስጥ የሚኖሩ ኢትዮጵያውያን በነፃነት እንዲንቀሳቀሱ የሚፈቅዱ ስምምነቶች እንደነበሩ እሰማ ነበር። በኋላ ላይ ቀስ በቀስ ሻዕቢያ ወደ አሰብ ከሚንቀሳቀሱ ኢትዮጵያውያን ላይ ነዳጅ ሲያመላልሱ ወይም ሌላ የንግድ ሥራ ሲያከናውኑ ቀረጥ ማስከፈል ጀመረ። የነዳጁን ግዢም ከብር ወደ ዶላር ቀየረው። በኤርትራ የሚገኙ ኢትዮጵያውያን ላይ ጫና መፍጠር ጀመረ። እነዚህ ሁኔታዎች ለጸብ መንገድ ከፈቱ። ኤርትራ ቡና አምራች ሳትሆን ቡና ኤክስፖርት እስከ ማድረግ ደርሳ ነበር። እህል ከዚህ በገፍ ትወስድ ነበር። እነዚህ ነገሮች ቀስ በቀስ በትግራይና ኤርትራ ድንበር ላይ ማወዛገብና ማጨቃጨቅ ጀመሩ። በአጠቃላይ በቀረጥና በንግድ ግንኙነት የተነሳ በትግራይ አስተዳደርና በኤርትራ መካከል ውዝግቡ እየተባባሰ መጣ። ትልቅ የመፋታት አደጋ የተፈጠረው ግን ከጅማው የኢህአዴግ ጉባኤ በፊት ሻዕቢያ የኢትዮጵያን ገንዘብ መጠቀም አቁማ ናቅፋ የሚባል የብር ኖት አትማ መጠቀም ስትጀምር ነው። ይህኔ አለመግባባቱ አስጊ ደረጃ ላይ መድረሱን ሰማን። በጅማው ጉባኤ ላይም አንዱ ውይይት ይሄ ነበረ። በ1990 ዓ.ም ሁኔታውን በተመለከተ ከኤርትራ ጋር በመንግስት ደረጃ ግንኙነት የሚያደርጉ ሚኒስትሮች የተካተቱበት ብሔራዊ አካል ተዋቅሮ ነበር። ሆኖም ከኤርትራ ጋር ግንኙነት ሲያደርጉ የነበሩት የህወሓት ስራ አስፈጻሚዎች እንጂ የኢህአዴግ ስራ አስፈጻሚዎች አልነበሩም። በዚህ የተነሳ አሁንም ስለ ግንኙነቱ በጥልቀት አላውቅም። ቅሬታም ነበረኝ። ጦርነቱ ሲቀሰቀስ እንዴት ነው ውስጥ ውስጡን ደብቀውና አብረው ሲሰሩ ቆይተው አሁን የሚነግሩን የሚል ቅሬታ በውስጤ ተፈጥሮ ነበር። አንድ ቀን ማታ አስቸኳይ የሥራ አስፈጻሚ ስብሰባ ተጠራና መለስ ሪፖርት አቀረበ። የድንበር ጉዳይ ከረዥም ጊዜ በፊት ሲያጨቃጭቅ እንደቆየ፣ ነገር ግን ደርግ ወድቆ በኢትዮጵያ ሕዝብ የተመረጠ መንግስት ሲቋቋም ድንበር የማስመሩን ጉዳይ በድርድር እንጨርሳለን በማለት ተስማምተው እንደነበረ አብራራ። በሽግግር ጊዜም ሆነ በኋላ በተለይ በአፋርና ምዕራብ ትግራይ ችግሮች እንደነበሩና በባድሜ በኩል የታጠቁ የኤርትራውያን ቡድኖች ወደ ትግራይ ክልል ለመግባት ሲሞክሩ ድንበር ላይ ያሉ የትግራይ ሚሊሻዎች መግባት ትችላላችሁ፣ ግን መሳሪያ ይዛችሁ አትገቡም ሲሏቸውና በዚህ ሲጨቃጨቁ በተከፈተ ተኩስ ከኤርትራውያን በኩል ሰዎች መሞታቸውን፣ በዚህም ጉዳይ ወደ ከፋ ችግር እንዳያመራ ሁኔታውን ለማጣራት የኢትዮ ኤርትራ ቡድን አዲስ አበባ ላይ በአስቸኳይ እንዲሰበሰብ ተደርጎ ወደ አካባቢው ለመንቀሳቀስ ተስማምተው እንደነበረ ገለጸ። ሆኖም ገና ውይይቱ ሳያልቅ ኢሳያስ ከባድ መሳሪያ የታጠቀ በታንክ የታጀበ ሰራዊቱን አዝምቶ ባድሜንና አካባቢውን መውረሩን አስረዳ። ነገሩ ዱብዳ ነበር። በእኛ በኩል ዝግጅት አልነበረም። መለስ ሌሊቱን አልተኛውም፣ ስልክ ደውዬ እንዴት እንደዚህ ታደርጋለህ ለማለት ስሞክር እሱ ሰራዊቱን አዞ ሳውዲ ሄዷል ብሎ ነገረን። በመጨረሻ ጉዳዩ እልባት እስኪያገኝ ድረስ ዝግጅት መጀመር እንዳለበት ተወስኖ በአጭር ጊዜ ውስጥ ስራ አስፈጻሚው እንደሚገናኝና ኮሚቴ ተቋቁሞ ችግሩ እንዲፈታ ጥረት እንዲያደርግ ተወሰነ። በአስተዳደር ላይ ያሉ የመንግስት ስራ ላይ እንዲያተኩሩ ተወስኖ እነመለስ፣ ዶክተር ካሱ ኢላላ፣ ስዩም መስፍንና ኩማ ደመቅሳ ኃላፊነት ተሰጣቸው። መለስና ስዩም የዲፕሎማሲውን ጉዳይ እንዲከታተሉ ተወሰነ። በሌላ በኩል የመከላከያ ዝግጅትና ማደራጀት፣ አዲስ ምልመላ ማካሄድ፣ ማሰልጠንና አውሮፕላንን ጨምሮ መሳሪያ ግዥን የሚከታተሉ ስዬ አብርሃ፣ ጻድቃን፣ ተወልደ፣ መለስና ተፈራ ያሉበት ኮማንድ ፖስት ተቋቋመ። ተወልደ፣ በረከት፣ ዓለምሰገድና እኔ ያለንበት የፕሮፓጋንዳ ዝግጅት ቡድን ተቋቋመ። የሻዕቢያን ፕሮፓጋንዳ መጋፈጥ አንዱ ስራችን ነበር። ምክንያቱም ሻዕቢያ በፕሮፓጋንዳ የትና የት በልጦን ሄዷል። ስለዚህ የኛ ስራ በህዝቡ ውስጥ ውጤታማ የፕሮፓጋንዳ ስራ መስራት ነበር። ለህዝቡ መረጃ መስጠት፣ የህዝቡን ትብብር መጠየቅና መመልመል፣ ለተመለመሉት ደግሞ ስልጠናና የስነ ልቦና ዝግጅት ማድረግ። በወቅቱ የደርግ ሰራዊት አባላት የሆኑና የጦር ታክቲኮችን የሚያውቁ በተለይ ሜካናይዝድ ጦሩን ለማጠናከር በሚል ወደ ጦሩ እንዲመለሱ ተደርጓል። በጣም የሚገርመው የህዝቡ ዝግጁነት ነው። ስንቅ በማቀበል እንዲሁም በአካል በየግንባሩ እየተገኘ ሰራዊታችንን በማበረታታት ድጋፉን አሳይቷል። የኢትዮጵያ ህዝብ ለሀገሩ እንዴት ቀናኢ እንደሆነ በቅርበት ያየሁበት ያኔ ነው። በኢትዮጵያ የሚኖሩ ኤርትራውያን ጉዳይንም በተመለከተ የእኛ ኮሚቴ ነበር ተወያይቶ የውሳኔ ሐሳብ ሲያቀርብ የነበረው። የመንግስት የመከላከያና የፕሮፓጋንዳ በሚል ተደራጅተን በየሁለት ቀኑ ይመስለኛል እየተገናኘን ከሰዓት ጀምሮ ሌሊቱን በሙሉ እንወያይ ነበር። በክልሎችም እንዲሁ የሥራ አስፈጻሚ እቅድ አውጥተን ስንንቀሳቀስ ነበርና የእቅዳችንን አፈጻጸም ሪፖርት እያደረግን ሐሳብና ማስተካከያ ይሰጥበት ነበር። ዓለም አቀፍ ማህበረሰብ በተለይ አሜሪካ የኢትዮጵያንና የኤርትራን መንግስታት ስትረዳ ነበር። እና አሜሪካ ደርግ ከወደቀ በኋላ የሁለቱን አገራት መሪዎች ጨምሮ ሙሴቬኒንና ካጋሜን አዲሶቹ የአፍሪካ ዲሞክራት መሪዎች እያሉ ሲያሞግሷቸውና ሲደግፏቸው ነበር። በኋላ ላይም የሶማሌ መንግስት በመውደቁ ምክንያት የአፍሪካ ቀንድ አካባቢን ለማረጋጋት፣ በሱዳንም እነ አልቱራቢና ሌሎች አክራሪ የእስልምና ኃይሎችን ለመከላከል ሁለቱን አገራት መርዳት ጀመሩ። እንግዲህ ባድሜ በሻዕቢያ ስትወረር እቅዳቸው ሊበላሽባቸው ሆነና ቶሎ ብለው ጣልቃ ገቡ። ጦርነቱ የበለጠ እንዳይስፋፋ አገራቱ ተኩስ አቁም እንዲያደርጉና ድርድር እንዲጀምሩ በተለይ አሜሪካኖች መጎትጎት ያዙ። ከአፍሪካ ከካጋሚ ጋር አደራዳሪ ሆነው አንቶኒ ሊንክና ሌላ ራይስ የምትባል ሴት ላኩና እነመለስን አነጋገሩ። ከዚያ ለድርድር ተቀመጡ። እኛ ደግሞ ከድርድር በፊት ሻዕቢያ የወረራቸውን አካባቢዎች መልቀቅ አለበት የሚል አቋም ያዝን። እዛ ላይ ነው የመጀመሪያው ልዩነት የተፈጠረው። አብዛኛዎቻችን ኤርትራ መሬታችንን ካለቀቀች ድርድር አንቀመጥም ስንል፣ እነመለስ ደግሞ ለድርድር ብንቀመጥ ይሻላል የሚል ሐሳብ አቀረቡ። ኢህአዴግ ውስጥ በኮሚቴ ደረጃ የኤርትራን ፕሮፓጋንዳ እንመለከት ነበር። በእኛ በኩል በኢትዮጵያ ውስጥ የሚኖሩና የኤርትራ መንግስት ደጋፊ የሆኑ ኤርትራውያን በዚህ ሀገር ውስጥ ያላቸው ኢኮኖሚያዊ ጥቅም መቆም እንዳለበት አቋም ያዝን። የሻዕቢያ ወኪሎችና በሪፈረንደሙ ጊዜ በኤርትራዊነት ተመዝግበው ድምፅ የሰጡ ኤርትራውያንም የጠላት ሀገር ዜጎች ስለሆኑና ሰላዮችም ሊሆኑ ስለሚችሉ ከኢትዮጵያ እንዲወጡ የውሳኔ ሐሳብ አቀረብን። ይሄ አቋም በሥራ አስፈጻሚው ተቀባይነት አግኝቶ ኤርትራውያን እንዲወጡ ተደረገ። ሆኖም በአተገባበር ሂደቱ ላይ በኢህአዴግ ካድሬዎችና አባላት ስህተቶች እንደተፈጸሙ ስለሰማን በኤርትራውያን ላይ ሰብአዊ ጥሰቶች እንዳይፈጸሙና ሂደቱ እንዲስተካከል የተቻለንን ሁሉ ስንጥር ነበር። በኤርትራውያን መባረር ላይ ተቃውሞ የነበራቸው አንድ ሁለት ሰዎች ነበሩ። አብዛኛው ግን ውሳኔውን ተቀብሎታል። ሌላው ጉዳይ ሻዕቢያ ከባድሜ ከመውጣቱ በፊት አንደራደርም የሚለው ውሳኔ እንዳለ ሆኖ አፍሪካ አንድነት ድርጅት ስብሰባ ላይ ካምፓወሬ በተገኙበት ድርድሩን ገፍተውበት የድርድር አጀንዳዎችን አዘጋጅተው ጉዳዩን ለሚከታተለው ቡድን ሰጡ። አንዱ technical arrangement የተባለው ነው። እነሱ ተስማምተው ከመጡ በኋላ ስብሰባ ላይ ሲያቀርቡት ብዙ ክርክሮችና ውዝግቦች ተፈጠሩ። እንደውም በቡድን የመለያየት ሁኔታ ተፈጥሮ ከብአዴን፣ ከህወሓት፣ ከኦህዴድና ከደህዴን ስራ አስፈጻሚ ኮሚቴ አባላት የተውጣጡ ጥቂት ሰዎች በሰነዱ ላይ ለብቻ እየተወያየን ወደ ስብሰባ መግባት ሁሉ ጀምረን ነበር። ድርድሩ እየተንጓተተ ሲሄድ አንዱ ወገን ሻዕቢያን ለማስወጣት የጦርነት ዝግጅት አድርገን ውጊያ እንጀምር ሲል፣ ሌላኛው ወገን ደግሞ የተኩስ አቁም ስምምነት አድርገንማ ማጥቃት አንችልም አለ። በዚህ ሁኔታ ላይ ያለን ድንገት ሻዕቢያ የአይደር ትምህርት ቤት ተማሪዎችን በክላስተር ቦምብ ደበደበ። በወቅቱ እኛም የጦር አውሮፕላን አሰማራን። በዚህ ጊዜ ነው አንድ አውሮፕላን ተመታ የፕሮፌሰር በየነ ጴጥሮስ ወንድም ኮሎኔል በዛብህ ጴጥሮስ የተማረከው። የዚያኔም ልዩነቶች ቀጥለው ነበር። በጦርነት እንፍታው፣ መሬታችን ተወሮብን ዝም ብለን መቀመጥ ተገቢ አይደለም፣ ማጥቃት አለብን የሚለው አንዱ ሲሆን፣ ሌላው አሁን ብቻ ሳይሆን ለወደፊትም ሻዕቢያ እንዳይተነኩሰን እስከ አስመራ ሄደን ጦሩን መደምሰስ አለብን የሚል ነበር። ይህን ሐሳብ የሚቃወሙ ወገኖች ነበሩ። እኛ ደግሞ ይህንን የተንበርካኪነት አቅጣጫ ነው፣ ፍርሃት ነው ብለን አወገዝን። አብዛኛው የሥራ አስፈጻሚ የተስማማበት ሻዕቢያን እንደምስሰው በሚለው ነበር። እንዳልነውም ብናደርግ አቅም ገንብተናል። ግን ሉዓላዊነትን መዳፈር ይሆናል። ከድንበራችን ካስወጣን ይበቃል የሚለው ሐሳብ ስላሸነፈ ስራ አስፈጻሚው ስብሰባ ላይ ድንበራችን ከጦርነቱ በፊት ወደ ነበረበት ሁኔታ እስካልተመለሰ ድረስ ስምምነት አንፈርምም በሚል technical arrangement ኡ ላይ 17-2 አሸንፈን ውሳኔ አሳለፍን። መለስና ካሱ ብቻ ተቃወሙ። ከዚያ በኋላ የተኩስ አቁሙን በይፋ እንዲቀር አድርገን ወደ ጦርነት ገባን። ዘመቻ ፀሐይ ግባት በሚል ስያሜ ሻዕቢያን ለማጥቃት የተወሰነው አዲግራት በሻዕቢያ አውሮፕላን ከተደበደበች በኋላ ነው። ከዚያም በተለያዩ አቅጣጫዎች በባድሜ፣ በዛላምበሳና በአሰብ በኩል ማጥቃት ጀምረን ብዙ ገስግሰን ነበር። ከኢትዮጵያ ድንበር አልፈን የተወሰነ የኤርትራ መሬት ከተቆጣጠርን በኋላ መለስ በቃ የኛ ተልዕኮ ሻዕቢያን ከመሬታችን ማስወጣት እንጂ ሻዕቢያን መደምሰስ አይደለም አለ። አደራዳሪዎቹም እንደገና የተኩስ አቁም ስምምነት እንድናደርግ ጎተጎቱን። ይህን ራሱ እንቀበል ወይስ አንቀበል በሚለው ብዙ አጨቃጨቀን። በከረን በኩል ሄደን አስመራ በመግባት በዛላምበሳ በኩል ገብተን አስመራን መያዝና በሌላ በኩል ደግሞ አሰብን ይዘን በአሰብ በኩል እስከ ምጽዋ ዘልቀን አስመራ እንግባ የሚል ሐሳብ ያቀረቡም ነበሩ። ደግሞ ይቻልም ነበር። ሆኖም ከአደራዳሪዎቹም በተለይ ከአሜሪካ ግፊት ነበር። ግፊት ብቻ ሳይሆን ማስፈራራትም ነበረበት። የተኩስ አቁም ስምምነቱን ካልተቀበልን ድጋፋቸውን እንደሚያቋርጡ አስጠነቀቁን። ግን እነሱ እርዳታ እናቋርጣለን ስላሉ ሳይሆን አንድ ሉዓላዊ ሀገርን መውረርና መንግስትን ሄዶ መገልበጥ ትክክል አይደለም በሚል አመለካከት እስከ አስመራ መገስገሳችን ቀርቶ ወደ አልጀርሱ ስምምነት የመሄድ አቋም ላይ ተደረሰ። በ1992 ዓ.ም ክረምት አካባቢ የኢህአዴግ ሥራ አስፈጻሚ ሲያካሂዳቸው ከነበሩ ውይይቶች አንዱ በአልጀርሱ ስምምነት ረቂቅ ላይ ነበር። በረቂቁ ላይ እየተወያየን መልስ እንሰጣለን። አስተያየቶችና ማስተካከያዎችንም እናቀርብ ነበር። የሥራ አስፈጻሚው አብይ የውይይት አጀንዳ ይሄ ነበር። ሁለተኛው የግምገማ ጉዳይ ነው። በእነዚህ ሁለት አጀንዳዎች እየተወያየን ሳለ በመሃል ለሕክምና ወደ ሳውዲ ሄድኩ።
በመስከረምና ጥቅምት ወር የአልጀርሱ ስምምነት አዋጅ ሆኖ ወደ ፓርላማ እንዲቀርብና እንዲጸድቅ ውይይት ሲካሄድ ነበር። ለሁለተኛ ጊዜ ወደ ሳውዲ ሄጄ ስመለስ መጨረሻው ረቂቅ ላይ እኔም በተገኘሁበት ውይይት ተደረገ። ስዬ በዛ ስብሰባ ላይ አልነበረም፣ ዓለም ሰገድም አልመጣም። ገብሩና ተወልደ ግን የነበሩ ይመስለኛል። ስዬና ዓለም ሰገድ ያልተሳተፉት የአልጀርሱን ስምምነት ስላልተቀበሉት እንደሆነ ተረድቼ ነበር። ሆኖም ዓለም ሰገድ ትግራይ ነበርኩ ሲለኝ፣ ስዬ ደግሞ ታምሜ ነበር የሚል ምክንያት ሰጥቶኛል። ከሁኔታቸው ግን ስምምነቱ ላይ እንዳልተስማሙ ያስታውቅ ነበር። በሌላ በኩል ቦናፓርቲዝም የሚል ጽሑፍ መለስ ካመጣ በኋላ እነሱ መልስ በመስጠት ተጠምደው የነበረ ይመስለኛል። የአልጀርሱን ስምምነት ለመፈረም በተስማማንበት ወቅት አዲሱ ለገሰ መናደዱ ትዝ ይለኛል። ከዚህ በኋላ በሻዕቢያና በህወሓት መካከል ችግር ተፈጥሮ ወደ ጦርነት የምንገባ ከሆነ የእኛን ሕዝብ ሂዱና ተዋጉ ብዬ አልቀሰቅስም አለ። የሆነ ሆኖ የአልጀርሱ ስምምነት በፓርላማ ጸደቀ። እኔም በሥነ ሥርዓቱ መሠረት ፈርሜያለሁ። ያለ ቅድመ ሁኔታ የአልጀርሱን ስምምነት እንቀበላለን ብለን ለመፈረም መወሰናችን ትልቅ ስህተት ነበር። በጦርነቱ ብዙ ወጣት አልቋል። ፈንጂ እየረገጠ ያለቀውም እንዲሁ ብዙ ነው። እስከ 70,000 የሚደርሱ ወጣቶች በዚህ ጦርነት እንዳለቁ ነው የሚነገረው። ምንም official report ባይደርሰኝም በየአካባቢው ብዙ አካል ጉዳተኞችና ከጦርነት በኋላ ከሰራዊቱ የተሰናበቱ አያሌ ወጣቶች አይቻለሁ። በጦርነቱ ጊዜ ሶስት አካባቢዎች ጎብኝቻለሁ። በምዕራብ በኩል ባድሜን ስጎበኝ ከሩቅ የሻዕቢያ ሰራዊት ሲመላለስና አቧራ ሲቦን አይቻለሁ። ሰራዊቱንና ህዝቡን አነጋግሬ ነበር። ዛላምበሳ አካባቢና አዲግራት ሄጄ ህዝቡን አወያይቻለሁ። ከስብሃት ነጋ ጋር ቡሬ ሄጃለሁ። በሰመራና በአውሳ እንዲሁ ህዝቡን አወያይቻለሁ። ጉዳዩ ወደ ፍርድ ቤት ሄዶ የፍርድ ውሳኔ ሲሰጥ ስዩም መስፍንና አሊ አብዶ ህዝቡን አስወጥተው ባድሜ ለእኛ ተፈረደ ብለው ሲያውጁና ሲያስጨፍሩ እኔ ወለጋ ነበርኩ። እነሱ ያደረጉት ትክክል አልነበረም። ሌላው ደግሞ የጦርነት ካሳ ጉዳይ በትክክል እንዳልተወሰነ ወይም ውሉ አልጀርስ ስምምነት ላይ ገና ስላልታየ በፍርድ አሰጣጥ በኩል እኛም በሚጎዳ መልኩ መወሰኑን ተገንዝቤያለሁ ይሉናል የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ ዳንዲ የነጋሶ መንገድ በሚለው ግለ ሕይወት መጽሐፋቸው ላይ። በዳንኤል ተፈራ መጽሐፉ ተጻፈ። እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ያቀረብንላችሁ። ይህም የኢትዮጵያ ታሪክ ነው።